አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። ከመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነትን አደንቃለሁ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ጽዮን ለብርሃን ከቋ ወርቁ ማርያም ጽዮን ለብርሃን እዝራኒ በገዳም እዝራኒ በገዳም በገዳም ወአለ ውዱቁ ጊዮርጊስ ኃያል ኃያል መስተጋድል ጊዮርጊስ ኃያል ኃያል መስተጋድል ገባሬተ ተአምር ገባሬተ ተአምር ኮከበ ክብር ገባሬተ ተአምር ገባሬተ ተአምር ኮከበ ክብር ገባሬተ ተአምር ገባሬተ ኮከበ ክብር ገባሬ ተአምር ገባሬ ተአምር ኮከበ።
አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የእግዚአብሔር ቤተሰቦች እንደምን ዋላችሁ? እንደምን ዋላችሁ? አቆይቶ ያገናኘን የሕይወትና የጊዜያት የዘመናት ባለቤት አምላካችን እግዚአብሔር ስለ ሁሉም ነገር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። እኔ ቅድም ደክሟቸዋል እንዳለው አዎ ደክሞኛል ነው መልሱ። ምንም የሚያግደረድር ነገር የለውም። አሁን ነው 4 ሰዓት በአየር ላይ። በዓለም ላይ ከባድ የሚባለው ከሰው ቀጥሎ አየር ነው። አየር የሚባለው ደግሞ በምድርና ህውክ ይለዋል መጽሐፉ። ህውክ የሚባል የተበጠበጠ ማለት የማይረጋጋ ማለት አየርና በአየር ውስጥ መሄድ በጣም አማራጭ ስለጠፋ ነው እንጂ አውሮፕላን መጓጓዣ አለ በመጀመሪያ ደረጃ። ከዛ የተሻለ ነገር ስለጠፋ ነው። እንግዲህ እግር ነበር ትክክለኛው መጓጓዣ እግር ነበር። አቅም እያነሰው ስለመጣ በቆርቆሮ እየታገዘ ነው የሚንቀሳቀሰው እና እንደዛ ነው። ደክሞኛል ለማለት ነው። ሌላው እንግዲህ ቅድም ነገ ሐምሌ ማነው ነሐሴ 24 ነው የጻድቁ የአቡነ ተክለ ሃይማኖት መታሰቢያ ነው። ያረፉበት ቀን ነው። እንደዚህ አይነት ሰዎች ሲሞቱ አረፉ ነው የሚባለው። የኔ ቢጤው ሲሞት ነው ተገላገለ የሚባለው፣ ሞተ ይባላል። ነገሩ ግልግል አይደለም። እዛም ሌላ የሚጠብቀው ስላለ ተገላገለ ለማለትም አስቸጋሪ ነው። እንደውም ወደ ባሰው ነው የሚለው። አንዳንድ ጅል ሰው ታንቆ ይሞታል። ወደ ባሰው በመሄድ ነው። እዚሁ እያጣጠረ ቢቆይ ይሻላል። እንደውም እዛም እሳት አለ፣ እዛም ነበልባል አለ። እንደው በእውነቱ ከፖሊስ ወደ ቃሊቲ እንደመዛወር ያለ ነው። በጣም ከባድ ነው። እና እንግዲህ ቅዱሳን ሲሞቱ እረፍት ነው የሚባለው። እረፍት እንደውም መጽሐፍ ቅዱስ ደግሞ እንደገና ሌላ ወተወሰከ ሀበ አበዊሁ ተጨመረ የሚላል መጽሐፍ ቅዱስ ደግሞ የአዲሱ አማርኛው ላይ ተወሰከ ተጨመረ፣ አንቀላፋ። ዳዊትም ከአባቶቹ ጋር አንቀላፋ። ማንቀላፋት ማለት መነሳት አለ ለማለት ነው ምስጢሩ። የተኛ ሰው ይነሳል። አባቶች አንቀላፍተዋል ነው የሚባለው። ምክንያቱም የተኛ ሰው ሁለት ጥቅም ያገኛል። አንደኛ የበላው ተፈጭቶለት ቀሎት ይነሳል። ድካሙ አልፎለት ኃይል አግኝቶ ይነሳል። ለበለጠ ስራ ተዘጋጅቶ ይነሳል። ቅዱሳን ሲያንቀላፉ የበለጠ ታድሰው ተለውጠው ለመነሳት ነው። ሸክሙን አራግፈው ዝክርቱን አራግፈው የቆሻሻውን ዓለም ትተው ታድሰው ረቀው ተለውጠው ይነሳሉ። ለበለጠ ዝም እያመሰገኑት ነበረ። ለበለጠ ደግሞ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን፣ ያሉት መላእክት ፈቃድ በሰማይ ቅዱስ ቅዱስ ይሉ ነበር መላእክት፣ በምድር ቅዱስ ቅዱስ ይባላል እግዚአብሔር። አሁን ቅዱሳን እዚያ ያመሰግኑ ነበር፣ በሰማይ ያመሰግናሉ። እንዲያውም ሊቃውንት ኢየሱስ ክርስቶስ ሲያስተምር አነ ውእቱ ስብከት ይፈቀዳል እንዴ ነው ምንድን የተባልኩት? አሁን እንደ መግቢያ ነው እና ስብከት ፕሮግራሙ ነው ወይ ብዬ ነው እንዳይበላሽ ብዬ ሳላሰው ስብከት ሊገባ ነው አቅጣጫውን ሳይሆን እና ልጨርሰው የጀመርኩትን በማርያም ስም እና ምንድነው እዚህ በማቴዎስ ወንጌል ላይ ሰዱቃውያን አንድ ሴት ሰባት ወንድ አገባች፣ ሰባቱ ሁሉ አገቧትና እሷም እነሱም ሞቱ። ለመሆኑ ከሙታን ከትንሣኤ ሙታን በኋላ ለማን ትሆናለች ብለው አጣብቂኝ የሚያስገባ እንደው ተጠያቂው እግዚአብሔር ባይሆን የኔ ቢጤ መምህር ቢሆን መፈናፈኛ የለውም። እውነቱን ለመናገር በጣም ከባድ ነው እና ሁለት ነገር ይዘው ነው የመጡት ይላሉ አባቶቻችን። ለሰባቱም ትሆናለች ቢላቸው መንግስተ ሰማያት የወዳኛው ዓለም የዝሙት ዓለም ነው ማለት ነው። አንድ ሰባት ወንዶች አንድ ሴት ላይ የሚረባረቡ ከሆነ በጣም ከባድ ችግር ነው የሚፈጠረው። የለም ለአንዱ ነው የምትሆነው ከተባለ ደግሞ የግፍ ዓለም ነው። ስድስቱ ምን ይዋጣቸው ብሎ ያዛ የቅቤ አንጓች ተቆርቋሪዎች መስለው ነው የቀረቡ። ባለቤቱ የሰጠው መልስ ግን ሰባቱም አያገቧትም ወይ ለአንዱም አትሆንም። ሶስተኛ መልስ ነው ያመጣው። ኢያወስቡ ወኢይትዋሰቡ አላ ይከውኑ ከመ መላእክት፣ አያገቡም አይጋቡም እንደ እግዚአብሔር መላእክት ይሆናሉ አለና እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ ተብሎ የተጻፈውን አላነበባችሁም ወይ? ኢየሱስ ክርስቶስ ይህንን ትምህርት ሲያስተምር አብርሃም ይስሐቅና ያዕቆብ ከሞቱ 2000 ዓመት አልፏቸዋል። በሰው ቋንቋ እነዚህ ሰዎች አሉ የሉ? ንገሩኝ። አሉ የሉ? አሁን እግዚአብሔር የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ የሚለው በሌሉ ሰዎች ነው? እንደ ሰው የሉም አይደለም። አሁን አንዲት ለምሳሌ እኔ የኔ እናት እኔ በሞትባት ልጅ አለኝ ነው የምትለው ነበረ ነው የምትለው? ነበረ ነው። ነበረ ግን ሞተ፣ አለኝ ነበረ ሞተ ይባላል። አሁን እግዚአብሔር የአብርሃም አምላክ የይስሐቅ አምላክ ሲል አሉ አባቶቻችን ነበሩኝ ሞቱብኝ ብሎ ብሶት ለመናገር አይደለም። ዛሬም የእሱ ናቸው። የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። አብርሃም ከሞተ ከ2000 ዓመት በኋላ ክርስቶስ እኔ የአብርሃም አምላክ ነኝ ሲል ምን ማለቱ ነው? አብርሃም አለ ዛሬ በእጄ ነው ማለቱ ነው። ስለዚህ እና አቡነ ተክለ ሃይማኖት ሕያዋን ናቸው። በዮሐንስ ምዕራፍ 24 ቁጥር 14 ቁጥር 19 ላይ እስመ አነ ሕያው ወአንትሙኒ ተሐይዉ፣ እኔ ሕያው ነኝና እናንተም ሕያዋን ትሆናላችሁ። እሱ ሕያው ነው። ያመኑበት ሁሉ እኔ ትንሣኤና ሕይወት ነኝ፣ የሚያምንብኝ ቢኖር ቢሞትም ሕያው ነው፣ ቢሞትም ይነሳል። ከተንቀሳቃሽ ኃጢአተኛ የሞተ ጻድቅ ይሻላል። እውነቱን ለመናገር ድድር ያልቀበረው አለ ዝም ብሎ በቁም የሚንቀሳቀስ ያለ እየመሰለው አንዳንዱ ቁሙቷል እኮ የለም ግን ይንቀሳቀሳል። ሙታል የሚለው ሰው ስላጣ ነው የሚነግረው አጥቶ ነው እንጂ ሙቷል የለም። አሁን እሱ የሚያው ውድ መኪና መያዙን ነው፣ ግን የሬሳ መኪና ማለት ነው። የእግዚአብሔር የተለየው ሰው የሚነዳው እና እንኳን ደህና መጣችሁ። ለማንኛውም ቶሎ ካልተቋጨ ነገር ሊበዛ ነው አቅጣጫ እና በእውነት ጥሩ ጉባኤ ነው። እኔ ለመጀመሪያ ጊዜ ነው የተገኘሁት። እንዲህ አይነት ጉባኤዎች በሕግ መታጠር የለባቸውም። የመነጋገሪያ ጊዜ፣ የመጫወቻ ጊዜ ሊኖረው ይገባል። ውጥር አድርጋችሁ ከጧት እስከ ጉባኤ አድርጋችሁ መፈናፈኛ እንዳታሳጡ። መጫወቻ ጊዜ ማግኘት አለብን። አሁንም መዝሙር፣ አሁንም ስብከት፣ አሁንም መዝሙራችሁ የጀማሪ ክርስቲያን ጠባይ እንዳታደርጉ። አዲስ አማኝና ፍሬን የበጠሰ መኪና በጣም አስቸጋሪ ነው። ውጥርጥር እንዳታደርጉት ማለት ነው። የመጫወቻ የመወያያ ጊዜ ሊኖራችሁ ይገባል እርስ በርሳችሁ እና ስለዚህ የመማማሪያ ጊዜ አስፈላጊ ነው። የመዘመሪያ ጊዜ አስፈላጊ፣ የመጫወቻ ጊዜም አስፈላጊ ነው። ጨዋታ ስራ አርቲ ቡርቲ ማለት አይደለም፣ ቁም ነገር ነው የምናወራው እኛ። ጨዋታችን ሁሉ ትምህርት ነው። እኛ ብንጫወት እርስ በርሳችሁ ብትጨዋወቱ ትምህርት ነው። እርስ በርሳችሁ ብታወሩ ማለት ነው። እንግዲህ እንኳን ደህና መጣችሁ። ነገም ከነገ ወዲያም አለሁኝ ማለት ነው። እኔም መጫወትም አለው ለማስተማርም አለው።